አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የደስታ ጥበብ። ደስታን ለምን እንመርጣለን? ብዙ እህቶቻችን ሳይረዱት ነው ደስታ የራቀውን ህይወት የሚመርጡት። ይህም የሚያደርጉትም ቀጥሎ የተዘረዘሩት ሀሳቦች በአእምሯቸው ጓዳ ስለሚያስተናግዱ ነው። የዛሬው ቀን ደስ አይልም። ቀኑን ሙሉ ደስ ሳይለኝ ነው የምውለው። የሚሳካልኝ አይመስልም። ሰው ሁሉ አይወደኝም። ለእኔ ጥሩ አመለካከት የላቸውም። ስራው ደስ አይልም። እየባሰበት የሚሄድ ይመስለኛል። ሁሌም በሰዓቱ ለመጨረስ አይሳካልኝም። መቼም ቢሆን እረፍት አላገኝም። ጊዜው ረፍዷል። ከአሁን በኋላ አያልፍልኝም። እነሱማ ማድረግ ይችላሉ፣ እኔ ግን አልችልም። ገና ከመኝታ ስትነቂ ጭንቅላትሽን እነዚህና እነዚህ መሰል ሀሳቦችን ማስተናገድ ከጀመርሽ ቀኑን ሙሉ ደስ ሳይልሽ እንደተከፋሽ ትውያለሽ። በአእምሮሽ የምታስቢው ነገር የምትኖሪበት የራስሽ ዓለምና በአጠቃላይ በአኗኗርሽ ላይ ትልቅ ተጽዕኖ አለው። ታላቁ የሮማ ፈላስፋ ማርከስ ኦሬሊየስ የአንድ ሰው ሕይወት በሐሳቦቹ የተገነባ ነው ብሏል። እንዲሁም ታዋቂው አሜሪካዊ ፈላስፋ ራልፍ ዋልዶ ኤመርሰን የሰው ልጅ ቀኑን ሙሉ የሚያስበውን ነው በማለት አስተሳሰባችን በማንነታችን ላይ ያለውን ጉልህ ተጽዕኖ ተናግረዋል። ዘውትር ወደ አእምሮሽ የምታመጪው ሐሳቦች በነባራዊ ዓለም ላይ የመገለጣቸው ዕድል እጅግ የጎላ ነው። ስለሆነም አፍራሽ፣ ቀና ያልሆኑ፣ ደስታን የሚቀሙ ሐሳቦችን ከአእምሮሽ ለማስወገድ ጥረት አድርጊ። እንዲሁም በሕይወትሽ የሚገጥምሽ ሐሳቦች አብዛኞቹ ነገሮች በአእምሮሽ ውስጥ ካሉ ሐሳቦች ውጪ እንዳልሆኑ ልብ በይ። ሌላው የደስታ ጥበብ ከጸጋዎች ሁሉ በላጩ የተረጋጋና ደስተኛ ልብ መያዝ ነው። ደስታ አእምሮን ንጹህ፣ ስራን ምርታማ ያደርጋል። ደስታ ልትማሪ የሚገባ ጥበብ ነው። እናም ከተማርሽው ሕይወትሽ የተባረከ ይሆናል። ደስታን የምትማሪውና የምታገኘው እንዴት ነው? ደስታን ለማግኘት ትልቁ ነገር ማንኛውም ሁኔታ የመጋፈጥ ችሎታን ማዳበር ነው። ስለዚህ ለተለያዩ ሁኔታዎች መንገዳገድና በጥቃቅን ነገሮች መናደድ የለብሽም። እንደ ልብ ብርቱነቱና እንደ መቋቋም ብቃቱ ነው የሰው ልጅ ስኬታማ የሚሆነው። ራስሽን ታጋሽና ቻይ አድርግሽ ስታሰለጥኝ ችግርና መከራን በቀላሉ የመቋቋም ብቃት ይኖርሻል። ሌላው የደስታ ጥበብ ለእሳቤዎቻችን ልጓም ማበጀትና መግታት ነው። እሳቤዎችሽ እንደፈለጉ እንዲንከራተቱ፣ እንዲያመልጡ፣ እንዲጠፉ ወይም መረን እንዲለቁ መፍቀድ የለብሽም። እንደፈለጉ እንዲሆኑ ከፈቀድሽላቸው ድንበር ያልፉና ይቆጣጠሩሻል። ያለፉትን የዋይታ ማህደሮችን በመክፈት እናትሽ ከወለደችሽ ጊዜ ጀምሮ የገጠሙሽን መጥፎ ታሪኮች ያስታውሱሻል። የወደፊቱን አስፈሪ ምስሎችን አምጥተው ይደቅኑብሻል። እነዚህ ነገሮች ስሜትሽን ቱግ እንዲል በማድረግ የአሁኑን ሁኔታሽን ያናውጡታል። ስለዚህ ለእሳቤዎችሽ ልጓም አበጅላቸው፣ ቆጥቢያቸው። ፍሬያማ ውጤት የሚያስገኙ ጠቃሚ ሁኔታዎች ላይ ብቻ እንዲያተኩሩ አድርጊያቸው። ሌላው የደስታ ጥበብ በዚህ ምድር ላይ ያለን ሕይወት እንደ እውነተኛ ውጤቱና ጠቀሜታው ዋጋ መስጠት ነው። ይህቺ ሕይወት ከንቱ ናት፣ ምንም አይነት ዋስትና የላትም። በችግር፣ በስቃይና በቁሳቁስ የተሞላች ዓለም ሕይወት ገጽታዋ ይህ ከሆነ አንድ ሰው እንዴት በሷ ጥቃቅን ችግሮች በእጅጉ ይጎዳል? እንዴት አላፊ ለሆኑት ለነዚህ ቁሳዊ ነገሮች ይተክዛል? ጥሩ አጋጣሚዎቿ የተበከሉ፣ ቃል ኪዳኖቿ አታላዮች ናቸው።
ስኬታማዎቿ ቀናተኛ፣ ሀብታሞቿ ችግር፣ ወዳጆቿ መሰናክል ይገጥሟቸዋል። በሌላ በኩል ሀብት በራሱ ብቻ ለሰው ልጅ ደስታን ሊገዛ አይችልም። በዛኑ መጠን ደስታንም አይቀማም። ብዙ ሴቶች የተለያዩ ውድ ዕቃዎችን ለአብነት ያክል ውድ ቪላ ቤት፣ ውድ መኪና፣ ውድ አልባሳት፣ ውድ ጌጣጌጥ በመሻት ደስታን በገንዘብ ለመግዛት ሲጥሩ ይታያሉ። ይሁንና ደስታ እንደ ተራ ሸቀጥ በገንዘብ የምንገዛው ነገር አይደለም። ደስታ ከሀሳባችንና ከስሜታችን ጋር ጥብቅ ቁርኝት ያለው ነገር ነው። አንዳንዶች ደግሞ ከፍተኛ የስልጣን እርከን ላይ ብቀመጥ፣ ለምሳሌ የአንድ ድርጅት ስራ አስኪያጅ ብሆን ደስተኛ ልሆን እችላለሁ ብለው በየዋህነት ያስባሉ። ይህ ግን ፍጹም ስህተት ነው። እውነታው ደስታ አእምሮአዊና መንፈሳዊ ሁኔታ ነው። ከፍተኛ የስልጣን እርከን መጨበጥም ሆነ ውጫዊ ክብር ደስታን አይፈጥሩልንም። ደስታችንና ጥንካሬያችን የተመሰረተው አላህ ያስቀመጥልንን ደንብና ሕግጋትን ስንተገበር ብቻ ነው። አላህ በቁርአን ከወንድ ወይም ከሴት እርሱ አማኝ ሆኖ በጎን የሰራ መልካምም ኑሮን በእርግጥም እናኖረዋለን፣ ይሰሩትም ከነበሩት ነገር በመልካሙ ምንዳቸውን እንመነዳቸዋለን ብለዋል። መልካም ኑሮን እናኖረዋለን የሚለው አረፍተ ነገር ደስታ የተሞላበት ሕይወት በዚችም በመጪውም ዓለም እንደማለት ነው። ደስተኛ የሚባለው ሰው በውስጡ ያለውን ነገር አውጥቶ መግለጽ የሚችል ሰው ነው። ደስታና በጎ ተግባር ተደጋጋፊ ነገሮች ናቸው። ብዙ ጊዜ ሕይወትን በተሳካ መንገድ የሚኖሯትም ደስተኞች ናቸው። ስለሆነም ዘውትር በውስጣችን ያለውን ፍቅር፣ ብርሃን፣ እውነት፣ ውበትና እናውጣና እንግለጸው። ይህንንም ስናደርግ ደስተኞች እንሆናለን ኢንሻአላህ። ታዋቂው የግሪክ ፈላስፋ ኤፒክቴተስ ለአእምሮው ሰላምና ደስታ ለማግኘት መንገዱ አንድ ነው ብለዋል። ዘውትር ጠዋት ከእንቅልፋችን ስትነቁ፣ በየቀኑ ውላችሁና ማታ ወደ መኝታችሁ ስታመሩ የገጠማችሁትን ነገሮች ሁሉንም ሐሳቦቻችሁንም ከውጫዊ ችግሮች ጋር ከማያያዝ ይልቅ ለአምላካችሁ አሳልፋችሁ ስጡ በማለት ይናገራል። ከዚህ ቀጥሎ የተዘረዘሩት ዱዓዎች በየቀኑ ካልሽ ኢንሻአላህ ደስታን በማምጣት ይረዱሻል። አላህ ሆይ፣ የዚህን ቀን መልካም ነገር ድሉንና ስኬቱን፣ ብርሃኑንና ረድኤቱን፣ ቅንነቱን እጠይቅሃለሁ። በእርሱ ውስጥና ከእርሱ በኋላም ከሚመጡት ከሌሊት ክፉ ነገርም በአንተ እጠበቃለሁ በይ። አላህ ሆይ፣ በአንተ ከምሽት ጋር ተገናኝተናል፣ በአንተ አንግተናል፣ በአንተ ሕይወት እናገኛለን፣ በአንተም ለሞት እንዳረጋለን፣ መዳረሻችንም ወደ አንተው ነው። አላህ ሆይ፣ አንተንና አርሽህን የተሸከሙ ፍጡራንም መላኢኮችህንና ፍጡራንህንም ሁሉ በአጠቃላይ ሳስመሰክር አንግቻለሁ። አላህ ሆይ፣ ካንተ በስተቀር አምልኮት የሚገባው አምላክ የለም፣ አንድ ነህ፣ አጋሪም የለህ። ሙሐመድ ደግሞ ባሪያና መልእክተኛህ ነው። አላህ ሆይ፣ የቅርቡና የሩቁን የምታውቅ ነህ። የሰማያትና የምድርም ፈጣሪ ነህ። የማንኛውም ነገር ጌታና ባለቤት ነህ። ካንተ በስተቀር አምልኮት የሚገባው አምላክ እንደሌለ እመሰክራለሁ። ከነፍሴ ከሰይጣንና ከጓዶቹ ተንኮልም በአንተ እጠብቃለሁ። በራሴ ላይ መጥፎ ነገር ከመፈጸምና ወደ ሌላው ሙስሊም ከማስተላለፍም በአንተ እጠብቃለሁ። አላህ ሆይ፣ በፍጡራኑ ሁሉ ልክ፣ እርሱ በወደደው ነገር ሁሉ ልክ፣ በአርሹ ውበትና በንግግሩ ዘውታሪነት ልክ። ውድ እህቶቼ ሆይ፣ ይህ ከአዝካሩል አስባህ ወልመሳ ተቀንጭቦ የቀረበላችሁ ነው። አዝካሩል ሰባህ ወልመሳ ከብዙ ነገር ይጠብቁናል ኢንሻአላህ። ሌላው ደግሞ እስኪ ቆም ብለሽ አስቢ፣ አትከፊ። ደስታን ከልብሽ ልታሽው ይገባል። ያለ ጥልቅ ፍላጎት ምንም ነገር ልታከናውኚ አትችይም። የመሻትሽን ስኬት በአእምሮሽ አስገቢው። ይህም መሻትሽ ምላሽ ሲያገኝ ደስታን ትጎናጸፊያለሽ ኢንሻአላህ። ስለዚህ አትዘኝ፣ ፍርሃት፣ ጭንቀት፣ ንዴት፣ ጥላቻና የውድቀት ስሜት ደስታችንን የሚነጥቁና ድብርትን እንዲሰማን የሚያደርጉ ስሜቶች ናቸው። ሕይወታችን ዘወትር በምናስባቸው ነገሮች ላይ እንደተመሰረተ ልብ ልንለው ይገባል። ደስታ በገንዘባችን የምንሸምተው ሸቀጥ አይደለም። አንዳንድ ሚሊዮነሮች ደስተኞች፣ ሌሎቹ ደግሞ ደስተኞች አይደሉም። ደስታ የራቃቸው ናቸው። በአእምሮ ህመም የሚሰቃዩ ናቸው። አንዳንድ ችግረኞች ሰዎች ደስተኞች፣ ቀሪዎቹ ደግሞ ደስተኞች አይደሉም። ላጤዎቹ ከፊሎቹ ደስተኞች፣ ከፊሎቹ ደግሞ ደስተኞች አይደሉም። አንዳንድ ባለትዳሮች ደስተኞች ሲሆኑ፣ ሌሎች ደግሞ አይደሉም። ይህ የሆነበት ምክንያት ደስታ ካሉን ቁሳዊ ሀብቶች ጋር ሳይሆን ከሀሳባችንና ከስሜታችን ጋር የጠበቀ ቁርኝት ያለው ነገር በመሆኑ ነው። ሌላው ደግሞ ደስታ በተደጋጋሚ በመሳቅ ይገኛል። ምንም እንኳን አስቸጋሪ ሊመስል ቢችልም ደስተኛ የሚያደርጉ ነገሮችን በማሰብና በግድ በራስ ላይ በመተግበር ደስታችን ማግኘታችን ይቻላል። በራስ ላይ ደስታን በመተግበር ማግኘት ይቻላል። ስለዚህ ደስታን እንምረጥ። ደስታ የምናገኝበት መንገድ አንድና አንድ ብቻ ነው። እሱም የአላህን መንገድ መከተል ብቻ ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ።